ግንኙነት በውስጡ እጅግ በጣም ብዙ season ኦችን የያዘ፣ እጅግ በጣም ብዙ episode ኦችን የሚያስተናግድ አንድ የህይወታችን ክፍል ነው። የመጀመሪያው season ላይ ተመስርተን ምንም አይነት ነገር መናገር አንችልም። ምክንያቱም ፍቅር ሲጀመር የመጀመሪያው season ላይ ምንድን ነው? Perfect ነው። ለ judgment አይመችም። እንዲህ ነው የፍቅር ግንኙነትን ብለን ለመናገር ምንም አይነት አስተያየት ለመስጠት ራሱ አይመችም፣ ምርጡ ክፍል ስለሆነ ማለት ነው። ነገር ግን እየቆየ ሲሄድ በእያንዳንዱ episode ኦች ውስጥ surprise አለው፣ አሳዛኝ ነገር አለው፣ ምርጥ ጊዜ አለው። እጅግ በጣም ብዙ የሚያሳልፈው ጉዳዮች አሉ። አንተ አሁን እኔ አንድ ጥያቄ ብጠይቅህ ፍቅረኛህን ታፈቅራታለህ ወይ ብልህ አዎ እንዴ ልትለኝ ትችላለህ። ግን ማረጋገጫ ስጠኝ ብልህ ምንም አይነት ማረጋገጫ በአንዴ እንደዚህ እንደ ሰርተፍኬት በፍጹም ልትሰጠኝ አትችልም። አንድ የፍቅር ግንኙነት last long እንዲሆን ከተፈለገ ውስጡ ያሉትን ነገሮች መኖር መቻል አለብን። በምንኖርበት ጊዜ ነው አይደለ የማረጋገጫውን ካርዶች መሰብሰብ የምንችለው። በዛሬ ቪዲዮ ላይ አንድ ሴት ልጅ አንተን ካፈቀረች በፍጹም የማታደርጋቸው፣ ያ ማለት አንተን እንደምትወድህ ማረጋገጫ የምትሰበስብበትን ሀሳቦች ነው ይዤ የመጣሁት። ከኔ ጋር 10 የማይሞሉ ደቂቃዎችን አብረኸኝ ቆይ። ምን አይነት ሴት ህይወት ውስጥ እንዳለች ወይም last long የሆነ የፍቅር ግንኙነት አብራክ መቆየት እንደምትችል እንደማትችል የምታረጋግጥበትን መረጃዎች ይዘህ ነው የምትሄደው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። ለዮድ ሃውስ አዲስ ከሆናችሁ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳይረሳ፣ የደወል ምልክቷንም እንደዛ። አብራችሁኝ ቆዩ። አንድ፣ በፍጹም ምንም ነገር አትረሳ። የምታፈቅር ሴት በፍጹም የማታደርገው ነገር ነው። ምናልባት አይምሮ ውስጥ የሚመጣው የልደት ቀን ሊሆን ይችላል፣ የተገናኛችሁበትን ቀን ሊሆን ይችላል። ግን ከዛም ከፍ ይላል አንድ ሴት ልጅ ስታፈቅር። ያ ደግሞ የሚሆነው እንዴት አድርገህ treat እንደምታደርጋት በፍጹም አትረሳም። ሰዎች በተፈጥሯችን በተለይ በመጥፎ መንገድ ሰዎች treat ካረጉን ከአይምሯችን መቼም ነው የማይጠፋው። አንድ ሴት ልጅ ግን በህይወቷ ላይ ምን አይነት ሰው happen እንዳደረገ አንተ ህይወቷ ውስጥ እንኳን ከገባ በኋላ የህይወቷን ለውጥ ታየዋለች፣ ታስተውለዋለች። በአንተ ምን ያህል ደስተኛ እንደሆነች በፍጹም አትረሳም። እሱን ደግሞ የምታውቅበት መንገድ አንደኛ ስታገኛት ሁሌም ቢሆን በአንተ ደስተኛ እንደሆነች ትነግርሃለች። ከዛ ባለፈ ለእሷ ብለህ የምታደርገው ጥቃቅን ነገሮች ራሱ በምስጋና እየተሞሉ ነው። እንደ ግዴታ በፍጹም አታይም። ትጨነቅልሃለች። እንደውም ለምን እንደዚህ ታደርጋለህ? አንተ እሷን ለማስደሰት የምታደርጋቸው ነገሮች ምናልባት እሷን ያስጨንቋት፣ እኔ እንደዚህ አይነት ነገር አልወድም ልትል ትችላለች። ምናልባት ውድ ስጦታ ሊሆን ይችላል። አረ እኔ ስጦታ አልወድም ልትል ትችላለች። Surprise ሊሆን ይችላል። እኔ surprise አይመቸኝም ልትል ትችላለች። ግን ይሄ ዓለም ላይ ያለች የትኛውም ሴት የማትጠላው ግን የምታፈቅረው ወንድ ሲያደርግላት በጣም ከማሰቧ የተነሳ ከሱ ጋር በመሆኗ ደስተኛ ከመሆኗ በላይ የሚያስፈልጋት ነገር ስለሌለ ስለምታውቀው አንተን ላለማስጨነቅ የምትጠቀማቸው ቃላት ናቸው እንጂ በደንብ ነው የምትወደው። በዛ የተነሳ አንተ የምታደርግላትን እያንዳንዱን ነገር በፍጹም አትረሳም። ያንን በድጋሚ የምታውቅበት ደግሞ የምትሰጣትን የደስታም ይሁን የ surprise የስጦታም ነገሮችን አብዝታ ትመልስልሃለች። ስለዚህ የምታደርግላትን ነገሮች ይሁኑ ለአንተ ውድ የሆኑ ቀናቶችንም በላቸው፣ even አንተ ህይወት ውስጥ ያሉ ውድ የሆኑ ሰዎች ሊሆን ይችላል። የእነሱን ቀናት ራሱ በፍጹም አትረሳም። የምታፈቅር ሴት ልዩ መለያዋ የአንተ የሆኑ ነገሮችን ሁሉ ማስታወስ ነው። ሴት ልጅ ካፈቀረች በፍጹም የማታደርገው አንተን መደበቅ ነው። ምናልባት በእኛ ማህበረሰብ እንደሚታወቀው ቤተሰብ መፍራት፣ ጎረቤት መፍራት ምናምን ሊኖር ይችላል። ግን በእኛ ዘመን በአሁን ላይ የምንወደውን ወይም የምናፈቅረውን ሰው መደበቅ የማይታሰብ ነገር ነው። እውነት ለመናገር አንድ ሴት ልጅ አንተን ከደበቀችህ የግዴታ ለምን የሚለውን ጥያቄ መመለስ መቻል አለብህ። ወይ option አለ ወይ አትወድህም ነው። በትንሹ ፌስቡክ ላይ አውጥታ ባታሳይ፣ ሰፈር ይዛህ ባትሄድ እንኳን ቴሌግራም ላይ profile picture ሯ ታረግሃለች። ይሄ real የሆነ ነገር ነው፣ ማንም ሊክደው የማይችል ነው። ግን ሁላችንም ማስተዋል ያለብን አንድ ሰው ሲደብቅ ለምን የሚለውን ጥያቄ ሁሌም ቢሆን እኛም ሴቶች እናንተም ወንዶች መመለስ መቻል አለብን። ሌላኛው ደግሞ በጣም quality ያችን በጣም የሚገርመው አንድ ሴት ልጅ የእውነት ከወደደችህ አንተን ሳይሆን የእናንተን ጉዳይ በደንብ ነው private የምታደርገው።
ሁለታችሁ ፍቅራችሁን ሊሆን ይችላል ለጓደኞቿም ለቤተሰቦቿ የምታወራው፣ ግን ጸባችሁን ያልተግባባችሁትን ነገር ለሰዎች ስታጋራ አታገኛትም። ምናልባት የሆነ ቀን አለመግባባት ተፈጥሮ ጎላ ብሎ ከወጣ እንዴ እናንተ ልጆች ትጣላላችሁ እንዴ፣ እኔ እኮ እሷ እንደዚህ ነው የምትመስለኝ አንተም እንደዚህ የሚል ነገር ነው እንጂ ከሰዎች የምታዩት የእናንተን የሆነ የግል ጉዳዮችን ሰዎች እንዲያውቁ በፍጹም አትፈቅድም። እነዚህን የምታደርግ ከሆነ ለአንተ ያላት ፍቅር ከፍ ያለ መሆኑን ማወቅ መቻል አለብህ። የምታፈቅር ሴት በፍጹም ሌላ ማታደርገው ምንድን ነው? አንተን ከምትወዳቸው የሚሆኑ ከማንም ለመደበቅ አትሞክርምም አትደብቅም። ሶስተኛው ካፈቀረች ሴት ልጅ በፍጹም የማታደርገው አንተን የሚሆን አንተ በጣም ዋጋ የምትሰጣቸውን ሰዎች አለማክበር ነው። እውነት ለመናገር logical ነው እንጂ አሁን መጽሐፍ ቅዱስ ራሱ ወይም የእምነት ነገሮች ላይ ራሱ ስናመጣው አንተ ሴት ልጅ ልትወዳት ይገባል እንድታከብር ይላል። አንቺም ባልሽ እንዲወድሽ አክብሪ ይላል። ያ ማለት እኔ ፊት ለፊት 6 ቁጥር ተጽፎ ለአንተ 9 ሆኖ እንደሚታየው ማለት ነው። ግን ሁለታችንም ቦታ ከተቀያየርን በትክክለኛው ሰዓት መልሱን በስነ ስርዓት የምናገኘው ነገር ነው። አንተ ሁሌ የምትወዳት ከሆነ እነዚህ ነገሮችን በደንብ ታይባታለህ። አከበረች አንተንም ሆነ በዙሪያ ያሉን ሰዎች አከበረች ማለት definition ኑ የሚሆነው ወይም ቀጥተኛ ትርጉሙ ማንነትህን ሙሉ ለሙሉ ወዳ አምና ተቀብላለች ማለት ነው። አንዳንዴ መጥፎ የሆኑ ራስ እንኳን ልክ ያልሆኑ ባህሪዎች እንኳን ኖረ እሱን ተው ልክ አይደለም ስትል እንደ ጭቅጭቅ አትውሰዱ። ሴት ልጅ ስታፈቅር፣ ስትወድ፣ ስታከብር ነው እነዚህን ነገሮች የምትናገረው። ስለዚህ ማስተዋል ነው እንጂ ያለብን ወይ ለምንድን ነው እንደዚህ ለኔ እያደረገች ያለው የሚለው ማወቅ ነው እንጂ እንደ ጭቅጭቅ አትውሰዱት። ስለዚህ አንድ ሴት ልጅ አንተንም ሆነ የምትወደውን ካከበረች ስለምታፈቅርህ ብቻ። አራተኛው የምታፈቅር ሴት የማታደርጋቸው ነገሮች ቢኖሩ ከአንተ ሚስጥር መደበቅ ነው። መደበቅ ሚስጥር፣ አንዳንድ ሰው ሁሉን ነገሩን ሚስጥር ያደርጋል። Private መሆን ያለበት ነገሮች ሊኖሩ ይችላሉ። ሰዎች ነን። ሰው ልጅ በራሱ የሆኑ የራሱ የሆኑ ነገሮችን ማድረግ የሚፈልገው ሊኖሩ ይችላሉ። ግን የፍቅር ግንኙነትን የፍቅር ግንኙነት ብለው የሚያስጠሩት ወደ አንድ የሚያመጧችሁ ሚስጥሮቻችሁን መስበር ስትችሉ ነው። በተለይ አብሮነታችሁ ያው last long ብለናል አይደለ? መጨረሻችን ጎላችን የሚሆነው ግልጽ ነው። አብሮ መኖር ሊሆን ይችላል። አብረን ስንኖር ደግሞ ሚስጥራዊ የሆኑ ነገሮች እየተወገዱ ነው የሚመጣው። ሴት ልጅ ደግሞ ያፈቀረች ሰዓት ነው አብሮነት ወይም ጥምረቱን በአይምሯ መፍጠር የምትጀምረው። ስለዚህ አንድ ሴት ልጅ ካፈቀረች ሚስጥር የሚባል ነገር እሷ ጋር አይኖርም። አዲስ ነገር ህይወቷ ላይ happen ሲያደርግ ወዲያው ታውቀዋለህ። መቀየርም ወይም መወሰን የፈለገችውም ነገር ካለ በጣም ይሄ አንዳንድ ሰው radical የሆነ change እንኳን እያደረገ ይወደኛል ወይም አፈቅረዋለሁ ብለው የሚጠብቁ ሰዎች ምንም ሳያውቁ ይቀራሉ። ከዚህ የጸዳች ናት። የዚህ ተቃራኒ ከሆነች ጥያቄው መመለስ ያለብህ አንተ ነን። አንዳንዴ በጣም አብረውን እንዲሆኑ ብቻ ከመፈለጋችን የተነሳ ብዙ ነገሮችን በቸልተኝነት እናልፋለን። አምስተኛ already ሁሉም ቪዲዮዎቼ ላይ ማለት እችላለሁ የማነሳው ነገር ነው። ምክንያቱም የፍቅር ግንኙነት ብዬ እስካነሳው ድረስ ተያይዘው የሚመጡ ስለሆኑት ናቸው። አንድን የፍቅር ግንኙነት የፍቅር ግንኙነት የሚያሰኙት ፍቅር፣ ትኩረት፣ ጊዜ አይደለም፣ እነዚህ ናቸው። ከዚህም ያልፋሉ፣ ግን እነዚህ ዋናዎቹ ናቸው። የነዚህ አንዱ ከአንዱ ሲሰጣጥ ነው ፍቅር ብለን ነው የምንጠራው። እነዚህ ነገሮች በፍጹም አታስለምንህም ወይም አታስጠይቅህም። የምትወድ ሴት በፍጹም አታደርገውም። ሳትጠይቃት እንደሚገባህ ስለምታውቅ ሁሌም ቢሆን ይኖራል ማለት ነው። ሁሌም ቢሆን ልክ በምትሰጣት ልክ ትሰጥሃለች። እንደውም የኛ ተፈጥሮ አብዝቶ መመለስ ነው። እነዚህን እያስለመነች ከሆነ፣ እነዚህን በጣም ሁሌ የምታስጠይቅ ከሆነ ወንድሜ ያለህበት መስመር ትክክል እንዳልሆነ ልታቅ ይገባል። ምክንያቱም እነዚህ ከሌሉ አንተ አለሁበት ብለህ የምታስበው ግንኙነት የለም ማለት ነው። ግልጽ ነው። አትፈልግህም ወይም አትወድም፣ ለአንተ ምንም ስሜት የላትም ማለት ነው። ሌላ ትርጉሙ ለአንተ ትክክለኛ ፍቅር ካላት እነዚህን አሁን ያነሷቸውን ነገሮች በደንብ ነው የምትሰጥ፣ በደንብ አብዝታ ማለት ነው። እንደውም አሳምራው ይገባኛል ብለህ ከምታስበው በላይ። እኛ እንደሆኑም እነዚህ ነገሮችን በጣም ፈላጊዎች ነን። እናንተ በ limit ነው የምትፈልጉት፣ እኛን ደግሞ unlimited ነን። እንደሆኑ ከዚህ ነፃ ከሆነች ከባድ ነው የሚሆነው። ግን እነዚህን ሁሌም እየጨቀጨቀች የምትሰጥ ከሆነ ወንድሜ ትክክለኛዋን ነው ያገኘኸው። በሀሳቤ ከተስማማችሁና ከወደዳችሁት like ማድረግ በፍጹም እንዳይረሳ። ለሰው ይጠቅማል ብላችሁ ካሰባችሁ share ማድረግ ይፈቀዳል። Subscribe ሳታርጉ እንዳትወጡ። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑ። ቻው።